ሰላም ጤና ይስጥልኝ። ይህንን ቪዲዮ የምትከታተሉ ሁሉ ሰላማችሁ ይብዛ ስል በፍቅር ነው። ዛሬ ደግሞ ይዤላችሁ የመጣሁትን የኮኮናት ኬክ አሰራር ሲሆን ለኬኩ መስሪያ የሚያስፈልጉን ግብአቶች እንደሚከተሉት ናቸው። ተከታተሉኝ። እዚህ ጋር 3 እንቁላል አለኝ፣ ቫኒላ ስኳር፣ ግማሽ የሻይ ማንኪያ ጨው፣ ስኳር፣ whipped cream ወይም Schlagsahne እና የኮኮናት ፍቅፋቂ ወይም ዱቄት ሲሆኑ እነዚህን ጥቂት ግብአቶች ይዘን ቆንጆና የሚጣፍጥ ኬክ እንሰራለን። እንግዲህ ወደ አሰራሩ እገባለሁ፣ ተከታተሉኝ። እዚህ ጋር ሶስቱንም እንቁላሎች ወደ መስሪያው እቃ ውስጥ አደርጋለሁ። ለአንድ ደቂቃ ያህል ካዋሃድኩት በኋላ ቫኒላ ስኳሬንና ጨውን እጨምራለሁ። እሱንም እንደዚሁ ለአንድ ደቂቃ ካዋሃድኩትኝ በኋላ ስኳሬን እጨምራለሁ። ስኳሬን በደንብ አዋህጄ ክሬም ከሆነልኝ በኋላ ቆንጆ አድርጎ እንደዚህ መትቼ ክሬም አደርገዋለሁ። ክሬም ከሆነልኝ በኋላ ደግሞ እዚህ ጋር whipped cream ኤን ወይም ደግሞ Schlagsahne ይባላል እኔ በምኖርበት አካባቢ፣ እሱን እጨምራለሁ። መጠኖቹን የሁሉንም መጠን description ላይ ጽፋለሁኝ። እሱንም እንደዚሁ በደንብ አዋህደዋለሁ። ቆንጆ አድርጌ ከቀላቀልኩትኝ በኋላ የኮኮናት ዱቄቱን ወይም ፍቅፋቂውን እጨምርበታለሁ። በደንብ ቆንጆ አድርጌ እለውሰዋለሁ። እሱንም እንደዚሁ በእንደዚህ አይነት መልኩ ለውሼ አስተካክለዋለሁ። ያው እዚህ ጋር ቆንጆ አድርጌ ለውሼዋለሁኝ። በእንደዚህ አይነት መልኩ ከለውሼ ካስተካከልኩትኝ በኋላ በላስቲክ ሸፍኜ ለ20 ደቂቃ በማቀዝቀዣ ውስጥ አስቀምጠዋለሁኝ። በእንደዚህ አይነት ሁኔታ አድርጌ ከላይ በማቀዝቀዣ ውስጥ አስቀምጠዋለሁ። ለ20 ደቂቃ ያክል ነው የማደርገው። ከ20 ደቂቃ በኋላ አውጥቼ አንድ ጊዜ ለወስ ለወስ ካረኩትኝ በኋላ 15 ግራም የሚሆን baking powder በመጨመር እለውሰዋለሁ።
Baking powder ኡን በደንብ አርጌ አንድ ላይ ከለወስኩትኝ በኋላ እሱን baking powder ኤን እየጨመርኩ እያዘጋጀው እየለወስኩት እያለ እንዲሁ በመሀል የመጋገሪያውን oven እለኩሰዋለሁ ለ10 ደቂቃ ያህል እንዲሞቅልኝ። በእንደዚህ አይነት መልኩ ቆንጆ አድርጌ ከለወስኩት በኋላ ወደ አዘጋጀሁት መጋገሪያ እገለብጠውና አስተካክዬ ወደ ተለኮሰው oven ለ35 ደቂቃ ከላይና ከታች በ180 አበስለዋለሁ ማለት ነው። ራሱ እየነፋ ሲመጣ ይስተካከላል ማለት ነው። ከላይም ከታችም ለ35 ደቂቃ በ180 ማብሰል ነው። በጣም ቀላልና ጣፋጭ ነው። ሰርታችሁ ሞክሩት። በእንደዚህ አይነት መልኩ አዘጋጀው ወደ መጋገሪያ። ከ35 ደቂቃ በኋላ ይኸው በእንደዚህ አይነት መልኩ በስሎ ወጥቷል። በምፈልገው መልኩ እቆርጠዋለሁ ማለት ነው። እናንተ በምትፈልጉ መልክ ቁረጡ። በሁለት፣ በአራት፣ በስምንት። እኔ ወዲያውኑ ከ oven እንደወጣ ስለቆረስኩት ተፈርፍሮብኛል። እናንተ ለ10 ደቂቃ ያህል ጠብቃችሁ ቁረሱት፣ እንዳይፈረፈርባችሁ ማለት ነው። እንግዲህ ወገኖቼ ከወደዳችሁ ሰርታችሁ ሞክሩት። የተባረከ ይሁን ስል በፍቅር ነው። በሌላ ቪዲዮ እስክንገናኝ ሰላም ሁሉ እየተመኘው እሰናበታችኋለሁ። መልካም ቅዳሜና እሁድ ይሁንላችሁ። ቻው ቻው፣ bye bye።